ሁላችሁንም በጌታ ስም ሰላም እላችሁና ወደ እግዚአብሔር ቃል ስብከት እንቀጥላለን። የዛሬ ምንባባችን የሚሆነው ከብሉይ ኪዳን ይሆናል። ዘጸአት ምዕራፍ 20ን እንድታወጡ እጠይቃችኋለሁ። ዘጸአት ምዕራፍ 20። ጸሎት እናደርግና ወደ ቃሉ ስብከት እንሄዳለን። ዘላለማዊ የሆንክ እግዚአብሔር አምላካችን ሆይ፣ በተለያዩ የአምልኮ መንገዶች፣ የአገልግሎት መንገዶች እስካሁን ድረስ በመንፈስህ እየመራህን እንድናገለግልህ፣ እንድናመልክህ፣ በፊትህ መስዋዕት ማቅረብ እንድንችል ስለረዳህን እናመሰግንሃለን። አሁን ደግሞ የቃልህን ፍቺ እያበራህ በቃልህ በኩል እንድትናገረን፣ ቃልህንም በመስማት ደግሞ አንተን መልሰን ማክበር እንድንችል እንድትረዳን እንጠይቅሃለን። በኢየሱስ ክርስቶስ ስም አሜን። እንግዲህ ጥሩ ጥሩ መዝሙሮች ስንዘምር ነበር። በነገራችን ላይ የአማርኛ መዝሙሮች በጣም ጥሩ እንደሆኑ እኔ lately እየገባኝ መጥቷል። የመጽሐፍ ቅዱስ character ኦችን ወይም ገጸ ባህሪያትን፣ personality ዎችን የራሳችን በማድረግ መዘመር እንችላለን እና አማርኛ መዝሙሮች በጣም በጣም አሪፍ ናቸው እና ብዙ መዝሙሮቻችን ውስጥ እንዲሁም ብዙ ጸሎቶች ውስጥ፣ ብዙ ንግግሮች ውስጥ ተደጋግሞ የሚመጣ ቃል፣ በዛሬው መዝሙር ውስጥ ባይኖርም ተደጋግሞ የሚመጣ ቃል፣ ደግሞ ተደጋግሞ ሊመጣ የሚገባው ቃል ያልኩት በመዝሙሮች ውስጥ፣ በንግግር ውስጥ እንዲሁም በጸሎት ውስጥ ስም የሚል ቃል ነው። እንግዲህ ስም የሚለው ቃል ተደጋግሞ የሚመጣ ቃል ነው። እንግዲህ ስም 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 የሚለውን ቃል ደጋግመን እንጠቀመዋለን። ስም የሚለው ቃል ምን አይነት ትርጉም ይሸከማል? ስም ስንል ምን እያሰብን ነው የምንናገረው የሚለው ላይ በጥቂቱ ለማውራት አስቤ ነው እንግዲህ ይሄንን የምለው። እንግዲህ ስለ ስም ስናወራ የማንን ስም እያልኩ እንደሆነ በመዝሙር፣ በንግግሮቻችን፣ በጸሎት ተደጋግሞ የሚመጣ ከሆነ ግልጽ ነው። እሱም የእግዚአብሔር ስም ነው የሚሆነው እና የእግዚአብሔርን ስም ደጋግመን እንጠራዋለን። በዝማሬዎች ለምሳሌ ስምህን ወደድኩት፣ ስምህ ታላቅ ነው፣ ስምህ ከፍ ከፍ ይበል፣ ደግሞ ስምህን እናመሰግነዋለን በማለት ለእግዚአብሔር ስሙን በመጥቀስ ደጋግመን እናመሰግነዋለን እና ስለ ስሙ አያያዝ በዝማሬም ሊሆን ይችላል፣ በጸሎትም ሊሆን ይችላል፣ በንግግርም ሊሆን ይችላል፣ in fact በአስተሳሰባችንም ውስጥ ሊሆን ይችላል። ይህን የእግዚአብሔርን ስም ስናስብ ስሙን የምንይዝበት አያያዝ የስሙ ባለቤት በሰጠን መመሪያ መሰረት መሆን አለበት። የስሙ ባለቤት የራሱን ስም አያያዝ በተመለከተ ምን ብሎናል? እንግዲህ ስሙን ስንጠራው፣ ስንናገረው፣ ስናስበው፣ ከስሙ ጋር በተያያዘ የምናደርገውን ነገር ሁሉ ስናደርግ የስሙ ባለቤት ስለ ስሙ ምን እንደነገረን ለማወቅ በርካታ የመጽሐፍ ቅዱስ ክፍሎችን ማየት እንችላለን። ግን ዋነኛው ምንባብ የሚመስለኝ ከአስርቱ ትእዛዛት ውስጥ ሶስተኛው ትእዛዝ ነው። ምዕራፍ 20፣ ዘጸአት ምዕራፍ 20 ሶስተኛው ትእዛዝ ቁጥር 7 ላይ ይገኛል። ሶስተኛው ትእዛዝ እግዚአብሔር የስሙ ባለቤት ስሙን በተመለከተ አማኞች ምን ማድረግ እንዳለባቸው መመሪያ ይሰጣል። ንባባችንን ከቁጥር 1 ጀምሮ እናደርገዋለን። እስከ ቁጥር 7 ያለውን በማንበብ ትኩረታችን ቁጥር 7 ላይ ብቻ ይሆናል። ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ፣ እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወድዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። ቁጥር 7፣ የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና ይላል። ይህ የእግዚአብሔር ቃል ነው። የመጀመሪያዎቹን ሁለቱን ትእዛዞች ከሶስተኛው ጋር አያይዘን ለመረዳት እንድንችል በዋናነት ምን ላይ የሚያተኩሩ ናቸው የሚለውን ባጭሩ summarize ለማድረግ ልሞክር። ቁጥር 7 እግዚአብሔር ስሙን በተመለከተ የሚሰጠው መመሪያ ነው። የመጀመሪያው ትእዛዝ እኔ እግዚአብሔር ብቸኛ አምላክ ነኝ፣ ሌሎች አማልክትን ልታመልክ አይገባም በማለት እግዚአብሔር በብቸኝነት ልመለክ የሚል ትእዛዝ ሲሰጥ እናያለን። ሁለተኛው ትእዛዝ ይህ በብቸኝነት የሚመለከው አምላክ ሌሎች ህዝቦች አምላካቸውን በሚያመልኩበት መንገድ ምስል ተቀርጾለት ሊመለክ አይገባም ይለናል። በነገራችን ላይ ሁለተኛው ትእዛዝ ብዙዎች የሚመስላቸው ጣዖታትን አታምልክ የሚል ይመስላቸዋል። ቁጥር ሁለተኛው ትእዛዝ ጣዖታትን ሌሎች አማልክትን አታምልክ ሳይሆን እያለ ያለው ለእግዚአብሔር ለአምላክህ ምስል መስለህ አታምልከው የሚል ትእዛዝ ነው። ሶስተኛው ቁጥር 7 ላይ የምናገኘው ትእዛዝ እግዚአብሔርን ስሙን በተመለከተ ልታደርግ የሚገባው ጥንቃቄ ደግሞ ቁጥር 7 ላይ ተሰጥቷል። እንግዲህ ቁጥር 7 እግዚአብሔር ስሙን በተመለከተ እሱ ራሱ የሰጠው መመሪያ ነው። ደግሜ ላነበው። እግዚአብሔር የአምላክህን ስም በከንቱ አትጥራ። ትእዛዙ ያለችው በከንቱ አትጥራ የሚለው ላይ ነው። ምክንያቱም ደግሞ ቀጥሎ ሲናገር እግዚአብሔር ስሙን በከንቱ የሚጠራውን ከበደል ስለማያነጻው ነው፣ አያነጻውምና ይላል። ይህንን ትእዛዝ፣ ሶስተኛውን ትእዛዝ በዘመናት ውስጥ የተለያዩ ሰዎች፣ የተለያዩ ህዝቦች፣ የተለያዩ ቡድኖች በተለያየ መንገድ ሲታዘዙት ቆይተዋል። ምንባባችንን ለመርዳት እንዲያግዘን ዋነኛው ትኩረታችን በክርስቶስ ዘመን ወይም ከክርስቶስ ዘመን ትንሽ ቀደም ብሎ የነበሩት አይሁዶች ሶስተኛውን ትእዛዝ በምን አይነት መልኩ ይታዘዙት ነበር የሚለውን ማየት ሳይጠቅም አይቀርም። እንግዲህ አይሁዶች በጥንቱ ዘመን ይህንን ስም በከንቱ አትጥራ የሚለውን ትእዛዝ ያህዌ የሚለውን ቃል utter እንዳታደርገው፣ ከአንደበትህ ያህዌ የሚሉት ቃላት እንዳይወጡ፣ እነዚህ ፊደሎች እንዳይሰሙ ተብሎ እንደታዘዘ በማሰብ ያህዌ የሚለውን ስም መጥራት ከአንደበታቸው አስወግደው እንደነበር ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እና አይሁዳዊ ለምሳሌ ዘጸአት ምዕራፍ 20 ቁጥር 7ን ሲያነብ ያህዌ የሚለውን ቃል ይዘለዋል። ምክንያቱም ይህ ያህዌ የሚለው ቃል በከንቱ ተጠርቶ የእግዚአብሔር ቁጣ እንዳይመጣ ወይም ደግሞ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳያዝን ስሙን ከአንደበት ማስወገድ ይሻላል ብለው ማለት ነው። በእርግጥ በዓመት አንድ ጊዜ ብቻ ስም የሚጠራ ሰው አለ። እርሱም ሊቀ ካህኑ ነው። ሊቀ ካህኑም ይሄንን ስም የሚጠራው በስርየት ቀን ወይም ደግሞ በ Day of Atonement ወደ ቤተ መቅደስ ደሙን ይዞ ሲገባ ይሄንን ስም ይጠራል እና በዓመት አንዴ እሱም ደግሞ ሊቀ ካህኑ ብቻ የሚጠራው ስም ሆኖ በታሪካቸው ውስጥ እንዲህ practice ሲያደርጉት ወይም ይህንን ትእዛዝ ለመተግበር ሲሞክሩ እናያለን። እንግዲህ ያህዌ የሚለውን ስም በአንደበት ልንጠራው አይገባም እያለ ነው ወይ ቁጥር 7 እያለ ከሆነ፣ በነገራችን ላይ እዚሁ በቆምኩበት የቁጥር 7 ቅጣት ይገባኛል። አንዳንድ ክርስቲያን ምሁራንም አሉ። ለምሳሌ ሪቻርድ ባውካም የሚባል አንድ እንግሊዛዊ ወይም ብሪቲሽ የሆነ ምሁር ቢያንስ ቢያንስ አይሁዶችን እንዳናስቆጣቸው፣ offend እንዳናረጋቸው ያህዌ የሚለውን ስም መጥራት የለብንም ይላል። እና ያህዌ በሚለው ርዕሰ ጉዳይ ላይ ሲያስተምር ያህዌ የሚለውን ቃል በማስወገድ በሌላ መንገድ ተክቶ ልክ አይሁዳውያኑ እንደሚያደርጉት ያደርጋል። ስለዚህ ክርስቲያኖችም ሆነው ያህዌ የሚለው ቃል መጠራት የለበትም፣ ይህ ሶስተኛውን ትእዛዝ መተላለፍ ነው የሚሉ አሉ። እና ይህንን ትእዛዝ መታዘዝ ካለብን ያህዌ የሚለውን ስም ከአንደበታችን ማስወገድ ነው ወይ መፍትሄው? ወይስ በብዙዎቻችን ዘንድ እንደሆነው ያህዌ የሚለውን ስም እንዲሁ ደግሞ በሌላኛው ጥግ በሌላኛው ጽንፍ ላይ ቆመን እንደፈለግነው መጥራት እንችላለን? ቁጥር 7 ላይ የምናገኘው ሶስተኛውን ትእዛዝ እንዴት እንታዘዘው? ይህን የእግዚአብሔርን ስም በተመለከተ ምን ማድረግ አለብን? ምን ከማድረግ መቆጠብ አለብን? በቁጥር 7 ላይ መሰረት በማድረግ የተለያዩ የመጽሐፍ ቅዱስ ክፍሎችን እየዳሰስን ለማየት የምንሞክረው ይህን የእግዚአብሔርን ስም በጥንቃቄ መያዝ እንዳለብን ነው የምናየው። ይህን የእግዚአብሔርን ስም በጥንቃቄ መያዝ ግን ያለብን ለምንድን ነው? ስሙን አንጠራውም አይደለም። ምክንያቱም already እየጠራሁት ነው፣ ደጋግሜ ያህዌ ያህዌ እያልኩ ነው። ዝማሬዎቻችንም ውስጥ ያህዌ የሚለው ቃል ተደጋግሞ አለ። ስለዚህ ስያሜውን ከመጥራት ልክ አይሁዶች እንደሚያደርጉት እንከልከል እያልኩ አይደለም። ወይም ደግሞ እንደፈለግኑ ስሙን ልንጠራም ይገባል እያልኩ አይደለም። ታዲያ በዚህ መካከል በመካከል ያለው ሚዛን ምንድን ነው? ይህን የያህዌን ስም በጥንቃቄ መያዝ አለብን። Carefully በጥንቃቄ handle ማድረግ አለብን። በጥንቃቄ የያህዌን ስም መያዝ የሚኖርብን ለምንድን ነው? ሶስት ምክንያቶችን በጠዋቱ ክፍለ ጊዜ ለማየት እንሞክራለን። ይህንን ያህዌ የሚለውን ስም በተመለከተ የተቻለንን ያክል ከፍተኛውን ጥንቃቄ፣ ምናልባት ለሌሎች ነገሮች ከምናደርገው ጥንቃቄ የሚበልጠውን ትልቁን ጥንቃቄ ልናደርግ ይገባል። ለምን? ጥንቃቄው ለምንድን ነው የሚያስፈልገን? አንደኛ፣ ያህዌ የሚለውን ስም በተመለከተ ጥንቃቄ የሚያስፈልገን አንደኛ የእግዚአብሔር ስም ቅዱስ ስለሆነ ነው።
የእግዚአብሔር ስም ቅዱስ ስለሆነ በጥንቃቄ ልንይዘው ይገባል። ቅዱስ የሆነውን የእግዚአብሔርን ስም በጥንቃቄ ያዙት። ምን ማለት ነው? ቁጥር 7 ውስጥ የምናየው የእግዚአብሔር አምላክህን ካለ በኋላ ስም በከንቱ አትጥራ ይላል። እንግዲህ ስም ከምትለው ላይ እንጀምር። ስም ምን ማለት ነው? ወይም በአይሁዶች ንጽረተ ዓለም ስም፣ በአይሁዶች አመለካከት ማለት ነው፣ ስም ምን አይነት ትርጉም የሚሸከም ቃል ነው? እንግዲህ ስም ሲባል በአይሁዶቹ መረዳት የግለሰቡን ወይም ያ ስም የተሰጠውን አካል ዝናውን ይመለከታል። ዝናን የሚመለከት ነው። ማንነቱን የሚገልጽ ነው። ምንነቱን የሚያሳይ ነው። ወይም በሌላ አገላለጽ በእንግሊዝኛ ቃል ብንጠቀም reputation የሚያሳይ ነው። ስለዚህ ስሙ ሲባል ማንነቱ፣ ክብሩ፣ ግርማው፣ ሞገሱ፣ ዝናው፣ ሁሉ ነገር ስም በሚለው ውስጥ በአንድ ላይ ተካቶ ይቀመጣል። ስለዚህ ይህንን ስም በከንቱ አትጥራ ይላል። ይህንን ስም የትኛውን ስም refer እያደረገ እንደሆነ ቁጥር 7 ውስጥ ስናይ የመጀመሪያዋ ቃል የእግዚአብሔርን የሚለው ውስጥ ነው የምናገኘው። እግዚአብሔር ተብሎ በአማርኛው ተተርጉሞ የምናገኘው ቃል በዕብራይስጡ ያህዌ የሚል ቃል ነው። ስለዚህ ጸሐፊው ወይም ሶስተኛው ትእዛዝ ምን እያለን ነው? ያህዌ የሚለውን ስም በከንቱ አትጥራው እያለ ነው። ለዚህ ነው አይሁዶቹ ያህዌ የምትለውን ቃል ከአንደበታቸው ላለማውጣት ጥንቃቄ የሚያደርጉት። ስለዚህ ያህዌ የሚለውን ስም በከንቱ አትጥራው። ስለዚህ ስለ ስም ትርጉም ማንነትን፣ ዝናን፣ ክብርን፣ ግርማ ሞገስን፣ ምንነትን ይገልጻል ካልን ይህ ደግሞ ስም ስለ ያህዌ ስም የሚመለከት ከሆነ ያህዌ የሚለው ስም፣ ያህዌ የሚለው reputation ምን አይነት ትርጉም ቢኖረው ነው ሶስተኛው ትእዛዝ ይህን ያህዌ የሚለውን ስም በከንቱ አትጥራው የሚል ትእዛዝ የሚሰጠው? ያህዌ ምን ማለት እንደሆነ የቃሉ ትርጉም በእርግጠኝነት መታወቅ የማይችል እንደሆነ ብዙ ምሁራን ይስማሙበታል። ወደ ሌሎች ቋንቋዎችም መተርጎም የሚችል ቃል አይደለም። በእርግጥ የአማርኛው መጽሐፍ ቅዱስም የእንግሊዝኛው መጽሐፍ ቅዱስም ያህዌ የሚለውን ቃል ሳይተረጉሙ ቢያስቀምጡት እኔ ምኞቴ ነው። ስናነበው ደንገጥ እያልን እያስተዋልን ማንበብ እንድንችል ያግዘናል። ያህዌ ለሚለው ቃል አቻ ትርጉሙ እግዚአብሔር አይደለም። እግዚአብሔር የሰማይና የምድር ፈጣሪ ማለት ነው። ወይም የፍጥረታት ገዢ ብሔረ እግዚአብሔር እንደማለት ነው። ያህዌ የሚለው ቃል ከዚህ ያለፈ ጥልቅ ትርጉም አለው። ያህዌ የሚለውን ቃል ለመረዳት የቃሉ ትርጉም ሳይሆን የሚያስፈልገን የቃሉ ትንታኔና ማብራሪያ ነው የሚያስፈልገን። ያህዌ ለሚለው ቃል የተሰጠን ማብራሪያ በተለያዩ ምንባቦች በቀጥታም በተዘዋዋሪ የተሰጠ ቢሆንም በዋናነት እዚሁ ዘጸአት መጽሐፍ ውስጥ ቀደም አድርጎ ሙሴ እግዚአብሔር ሲገለጥለት እግዚአብሔር ለሙሴ ስሙን ሲያስተዋውቀው ምዕራፍ 3 ላይ እናገኛለን። ዘጸአት ምዕራፍ 3 ቁጥር 13 እና 14 በመመልከት ይህ ያህዌ የሚለው ስም ምን ማለት ነው? የእስራኤል አምላክ ያህዌ ነው ሲባል ይህን ስም ደግሞ በከንቱ ልንጠራው አይገባም ሲባል ያህዌ ትርጉሙ ምንድን ነው የሚለውን ማወቅ ይኖርብናል። ስለዚህ ዘጸአት ምዕራፍ 3 ቁጥር 13 እና 14ን እንመለከተዋለን። ይህንን ምንባብ በተለያዩ ጊዜዎች ደጋግሜ ለማሳየት ሞክሬያለሁ፣ ግን ደጋግመን አሁንም ማየት ያለብን ምንባብ ነው። በእርግጥ ዘጸአት ምዕራፍ 3 ስለ ያህዌ የተሰጠውን ዘገባ፣ ዝርዝር፣ ትንታኔ አንድ ሰው ካልተረዳው የዛ ሰው እጣ ፈንታ አንድና አንድ ነው። እርሱም ጣዖት አምልኮ ነው። ያህዌ የሚለውን ዘጸአት ምዕራፍ 3ን ካልተረዳ አንድ ሰው በጣዖት አምልኮ ወጥመድ ውስጥ ገብቷል። እንደዚህ ስል ስሙን ስለተረዳ አንድ ሰው ከጣዖት አምልኮ ነፃ ያወጣል ማለት አይደለም። ግን በእርግጠኝነት certain አንድ ነገር ማለት እንችላለን። ይህንን ያህዌ የሚለውን ስም ያህዌ ራሱ ባብራራበት መንገድ ካልተረዳው የሆነ ሰው፣ ማንኛውም ሰው ጣዖት አምልኮ ውስጥ ነው። ለምንድን ነው እንደዚህ የምለው? ቁጥር 13 ጀምሮ እንመልከተው። ዘጸአት ምዕራፍ 3 ቁጥር 13፣ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባታችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ፣ ቀጥሎ የሙሴን ጥያቄ ስሙ። ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። ሙሴ ለእግዚአብሔር ጥያቄ አቀረበ። ስሙ ማን ነው በተባልኩ ጊዜ ምን ብዬ ልመልስ ብሎ ጠየቀ። ሙሴ በነገራችን ላይ እየጠየቀ ያለው ጥያቄ በጣም አስፈላጊና መሰረታዊ ጥያቄ ነው። ሙሴ በራሱ ከራሱ የሆነ ስልጣን authority ያለው ሰው አይደለም። ስለዚህ ወደ እስራኤል ልጆች ሄዶ ከግብፅ ላወጣችሁ ነው ሲላቸው አንተ ማን ነህ ይሉታል። እኔ ሙሴ ነኝ እኮ። ማን ነህ? እሺ አይ ተልኬ ነው የመጣሁት። ማን ላከ? አምላክ ላከኝ። ስሙ ማን ይባላል? ወሳኝ ጥያቄ ነው። ሙሴ ይህንን ጥያቄ ሲጠይቅ ስሙን ማን ብዬ ልንገራቸው፣ ስሙስ ማን ነው ባሉኝ ጊዜ ምን ብዬ ልመልስ ብሎ ሲጠይቅ ሙሴ ስለ እግዚአብሔር ያለው መረዳት ምን ሊሆን እንደሚችል ብዙ አጥኚዎች እንደሚናገሩት በዘመኑ ከነበረው ታሪካዊ ዳራ በመነሳት ጥሩ ግምት መገመት እንችላለን። ምንባባችንም በጥሩ ሁኔታ suggest ያደርጋል። ሙሴ ይህንን ጥያቄ ሲጠይቅ ስሙ ማን ነው ብለው በጠየቁኝ ጊዜ ምን ልበል ብሎ ሙሴ ሲጠይቅ ምን እያለ ነው? የላከኝ ተዋጊ ወይም የጦርነት አምላክ ነው ብለህ ብትነግረኝ ተዋጊ አምላክ ልኮኛልና ፈርዖንን አሸንፈን ሰራዊቱን አሸንፈን መውጣት እንችላለን እላቸዋለሁ እያለ ነው። ለምሳሌ ምን ማለት ነው? ተዋጊ አምላክ ሲባል አንድ መገለጫ ያለው፣ አንድ ትንታኔ ያለው፣ መገለጫው ተዋጊነት የሆነ፣ specific የሆነ፣ የተወሰነ፣ የተገደበ፣ በዘመኑ አምላክን ይረዱበት በነበረው መንገድ ሙሴ ጥያቄውን አቀረበ ማለት ነው። ይህ የተወሰነ አምላክ የሙሴ ጥያቄ ነው። ስሙ ማን ነው? Limited የሆነ። እግዚአብሔር ግን ሲመልስለት ሙሴ ስለ አምላክ ያለውን ወይም ስለ ያህዌ የነበረውን መረዳት፣ ስለተገለጠለት እግዚአብሔር የነበረውን መረዳት እግዚአብሔር ሰፋ ያደርግና እርማት ይሰጠዋል። መልሱን እንየው። ቁጥር 14 እግዚአብሔርም ሙሴን አለና በጣም weird የሆነ ስም ሰጠው። የእግዚአብሔር ስም ማን ነው? ያለና የሚኖር እኔ ነኝ አለው። ያለና የሚኖር የስሙ ትንታኔም ነው፣ ግን ደግሞ ስምም ነው። ምን ማለት ነው? አሁን መንገድ ላይ ሰው አስቁማችሁ ስም ማን ነው ስትሉት ያለና የሚኖር ቢላችሁ አረፍተ ነገር ነው አይደል? ወይም phrase ነው። እግዚአብሔር በዚህ መንገድ ስሙን ያስቀመጠው ለምንድን ነው? ይህ የእግዚአብሔር ስም ሙሴ expect ያደረግ ከነበረው ጋር የሚለየው በምንድን ነው? ሙሴ ይህ መገለጥ እስኪገለጥለት ድረስ እግዚአብሔርን ወይም አምላክነትን በተመለከተ የነበረው አመለካከት የሆነ አምላክ የጦርነት አምላክ ነው፣ የሆነ አምላክ የምርታማነት አምላክ ነው፣ የሆነ አምላክ የመውለድ አምላክ ነው ወይም ነች፣ የሆነች አምላክ የፍቅር አምላክ ነች እንጂ ሁሉ በሁሉ የሆነ አምላክ ሙሴም አያውቅም፣ በዘመኑ የነበሩ ሌሎች ህዝቦችም አያውቁም። አብዛኞቹ። ታዲያ እግዚአብሔር ሲመልስለት ምን አለው? ያለና የሚኖር ልኮኛል በል ሲለው እንዲህና እንዲያ ተብዬ በሳጥን ውስጥ የማልቀመጥ፣ በአንድ ባህሪ ብቻ የማልገለጥ፣ በተወሰነ መልኩ የማልብራራ፣ limited ያልሆንኩ፣ ገደብ የማይበጅልኝ አምላክ ነኝ ይላል። ታዲያ ያለና የሚኖር የሚለው ቃል ለምን ተመረጠ? እንግዲህ እዚህ ላይ ዕብራይስጡን ለመተርጎም በጣም አስቸጋሪ ነው። ዕብራይስጡን በተቻለ መጠን ያጠኑ ሰዎች ያለና የሚኖር የሚለው የተሻለ ትርጉም ነው ይላሉ። እኔም ምሁራኑ ከሚሉት የተለየም ከየት አመጣለሁ? ያህዌ የሚለው ቃል ሲተረጎም ያለና የሚኖር በዚህም በተረጎመበት መሰረት መሄዱ ልክ ነው፣ ጥሩ ነው። ታዲያ ያለና የሚኖር ተብሎ ይህ የእስራኤል አምላክ ሲገለጥ ስለ እግዚአብሔር ምን እየነገረን ነው? አንደኛ ያለና የሚኖር በሚለው ውስጥ የነበረ የሚልም መጨመር እንችላለን። የነበረ፣ አሁን ያለ፣ ደግሞ የሚኖር። አንድ አካል የነበረ፣ ያለ፣ ደግሞ የሚኖር ተብሎ ሲገለጥ past፣ present፣ future አድርገን እንድንረዳው አይደለም የሚገባው። ይህ ለእኛ ነው የሚሰራው። ትናንትም ነበርኩ፣ ዛሬም አለሁ፣ ነገ ልኖር አልኖር አላውቅም፣ ግን እኖራለሁ ብዬ ብናገር past፣ present፣ future ይገልጸኛል። ይህ ስም ግን ያለ፣ የነበረ፣ ያለ፣ ደግሞ የሚኖር ተብሎ ሲገለጥ ከፍጥረት የተለየ ማለት ነው። ከፍጥረት ውጪ ማለት ነው። ከፍጥረት ውጪ ማለት ብቻ ደግሞ ሳይሆን ያልተወሰነ፣ ያልተገደበ፣ በሳጥን ውስጥ የማይቀመጥ። ምክንያቱም የነበረ፣ ያለ፣ የሚኖር ከሆነ በምንም አይነት box ውስጥ contained የማይሆን፣ የማይገባ ነው ማለት ነው። ስለዚህ ይህ ስም ያህዌ እንደ ሌሎች አማልክት ስም አይደለም፣ የተለየ ስም ነው ማለት ነው። በጊዜ አይወሰንም፣ በቦታ አይወሰንም። እንደ ሌሎች አማልክት የስልጣን ገደብ የለበትም፣ የአገዛዝ አድማስም ወሰን የለበትም። ጊዜ ቦታ ሳይገድበው፣ ስልጣን ሳይገድበው፣ ወሰን ሳይገድበው ያለ እና የሚኖር ነው። ማን? ያህዌ። በሌላ አገላለጽ ከሌሎች አማልክት በምን ይለያል? ይህ እግዚአብሔር የሚታወቅም ነው፣ የማይታወቅም ነው። የሚታወቅ ነው ስል unpredictable አይደለም፣ ድንገቴ አይደለም፣ ወይም abrupt አይደለም። ሌሎች አማልክት እኮ ድንገት ነሽጧቸው እንዳይቆጡ ወይም ቁጣቸው እንዳይገለጥ ከስር ከስር ማባበያ ይቀርብላቸዋል። ይህ ያህዌ እንደ ሌሎች አማልክት አይደለም፣ የሚታወቅ ነው። ደግሞ አውቀን እንዳንጨርሰው የነበረ፣ ያለ፣ የሚኖር ነው። ከፍጥረቱ ውጪ ነው። ከጊዜና ከስፍራ ውጪ ነው። ስለዚህ ያህዌ በሰው አእምሮ የሚገደብ አይደለም እያለ ነው። ታዲያ ይህን ያህዌ በተመለከተ አጭር የሚገልጠውን ቃል ብንፈልግ ምን ልንል እንችላለን? ከሌሎች አማልክት ከፍጥረት ሁሉ የተለየ ነው ከማለት ውጪ የተሻለ መግለጫ ቃል እኔ አላገኘም። ስለዚህ ያህዌ በተገለጠበት መሰረት መግለጫው ምን ይሆናል? ያህዌ ቅዱስ ነው። ያህዌ ልዩ ነው። ያህዌ እንደ አሕዛብ አማልክት አይደለም። ያህዌ የተለየ አምላክ ነው። ስለዚህ የተለየ አምላክ ስሙ የተለየ ከመሆኑ የተነሳ በጥንቃቄ ሊያዝ ይገባዋል። ጥንቃቄ የሚያስፈልገው ለምንድን ነው? ስሙ የተለየ ስለሆነ ነው። ማንነቱ ቅዱስ ስለሆነ ነው። እንደሌላ ስላልሆነ ነው። ሁለተኛ፣ እግዚአብሔር ቅዱስ ነው፣ ልዩ ነው፣ የሚመስለው የለም። ስለዚህ ስሙ በጥንቃቄ መያዝ አለበት። ሁለተኛ፣ ከአይሁዶች ጋር እንግዲህ ልንለያይ ነው። በሁለተኛው ነጥብ እግዚአብሔርን ወይም የእግዚአብሔርን ስም መጥራት ስላለብን በጥንቃቄ ያዙት። ስሙ ቅዱስ ስለሆነ፣ እንደ ሌሎች ስላልሆነ ጥንቃቄ ይገባዋል። በጥንቃቄ መያዝ አለበት። በኣል አይደለም እግዚአብሔር፣ ወይም የሆነ አገራችን ውስጥ ያለ የሆነ የባዕድ አምልኮ አምላክ አይደለም። ያህዌ ነው፣ ቅዱስ ነው። ስሙ በጥንቃቄ መያዝ አለበት። ግን ደግሞ ይህንን ቅዱስ የሆነውን እግዚአብሔርን ስሙን ልንጠራው ይገባል። ስሙን ልንጠራው ስለሚገባ ይህንን ልንጠራው የሚገባውን ስም መጥራት ስላለብን ስንጠራው በጥንቃቄ ልንይዘው ይገባል። እንግዲህ እዚህ ላይ መጥራት የሚለውን ቃል እንመልከት። መጥራት ምን ማለት ነው? መጥራት የሚለው ቃል ለትርጉም በጣም በጣም አስቸጋሪ ነው። ነገር ግን እኔ ስረዳው ሳነብም የገባኝ ነገር መጥራት የሚለው ቃል ድርብርብ የሆኑ ትርጉሞች አሉት። ስለዚህ በተለያዩ የመጽሐፍ ቅዱስ ክፍሎች ይሄ መጥራት የሚለው ቃል በተለያየ መንገድ ተብራርቶ እናገኘዋለን። So መጥራት የሚለው ቃል በአንደበት መጥራት መናገር ሊሆን ይችላል። ያህዌ ሆይ ብሎ መጣራት ሊሆን ይችላል። እግዚአብሔር ሆይ ማለት ሊሆን ይችላል። መሸከም የሚል ቃል ይይዛል። ማንሳት የሚል ቃል ይይዛል። መልበስ ወይም መከለል የሚሉ ቃሎችን እንደ አማራጭ ትርጉሞች መያዝ እንችላለን። ስለዚህ መጥራት ሲባል መሸከም፣ ማንሳት፣ መልበስ፣ በሱ ስር መከለል፣ በአንደበት መጥራት ማለት ከሆነ በዚህ ላይ መሰረት አድርገን አይሁዶች miss ያደረጉትን ማረም አለብን። አስቀድሜ እንዳልኩት አይሁድ አብዛኞቹ ማለት ነው በጥንቱ ዘመን ወይም ሁሉም ማለት ይቻላል ሊቀ ካህኑ በዓመት አንድ ጊዜ ካልሆነ በስተቀር ያህዌ የሚለውን ስም በአንደበታቸው አይጠሩትም። ግን የሚያደርጉትን ደግሞ ሌላ ነገር ልጨምርላችሁ። መጽሐፍ ቅዱስን እየተረጎሙ ወይም እየገለበጡ ከሆነ ልክ ያህዌ የሚለው ቃል ላይ ሲደርሱ አይደለም በአንደበታቸው መናገር ይቅርና ለመጻፍ ይላሉ። እንግዲህ እውነት ይሁን ውሸት እንደዚህ አይነት ነገር ማረጋገጥ ከባድ ነው። ልክ ያህዌ የሚለውን ቃል ሊጽፉ ሲሉ የሚጽፈው ሰው ካህኑ ልብሱን በሙሉ ያወልቅና ሙሉ የመንጻት ስርዓትን የመታጠብ ስርዓትን ያልፋል። የመታጠብ ስርዓቱን ከጨረሰ በኋላ አዲስ ንጹህ ልብስ ይለብሳል። ንጹህ ልብስ ከለበሰ በኋላ አዲስ እስክሪብቶ፣ አዲስ ቀለም በመጠቀም ያህዌ የምትለውን ይጽፋል። Wow! እና ያህዌ የሚለው ቃል በዚህ በጣም ብዙ ቦታ ነው የሚገኘው በብሉይ ኪዳን። ስለዚህ አይጠሩትም ብቻ ሳይሆን ለመጻፍ ራሱ የሚፈሩት ቃል ነው። ግን ሶስተኛውን ትእዛዝ በአጭር ቃል miss ስላደረጉት ነው። ሶስተኛው ትእዛዝ እያለ ያለው የያህዌን ስም ልትጠሩት ይገባል ነው እያለ ያለው። ጥሩት የሚል ትእዛዝ አለው ውስጡ። ለምንድን ነው እንደዛ የምንለው? ቁጥር 7ን በደንብ እናነበው። የእግዚአብሔርን የአምላክህን ስም አትጥራ ይላል። የአምላክን የእግዚአብሔርን ስም ስለምትጠራ ስትጠራው በጥንቃቄ ጥራው ነው point ኡ። እንደውም ከጠራኸው አይቀር ወይም የምትጠራው ከሆነ ሳይሆን ጥራው የሚል ትእዛዝ አለበት። የያህዌን ስም ጥራ የሚል ትእዛዝ አለበት።
የያህዌ ስም ጥራ የሚለውን ቀደም አድርገን ስለ ያህዌ ካየነው ጋር አያይዘን በጥቂቱ ለማስረዳት ልሞክርና አንድ የብሉይ ኪዳን ማስረጃ አቀርባለሁ። የያህዌ ስም ከሌሎች አማልክት ለይተን ማየት እንዳለብን ምዕራፍ 3 ላይ የያህዌ ስም ማብራሪያ ያለና የነበረ የሚለው እኔ ባቀረብኩት መሰረት ልክ ከሆነ እኔ ልክ ነው ብዬ አምናለሁ። እስራኤል ከግብፅ ከወጣች በኋላ ያህዌ አምላኳ ሲሆን ከሌሎች አማልክት ፍጹም በመለየት ሁሉ ነገሯ ለያህዌ የተሰጠ እንዲሆን እየተጠራች ነው፣ እየተጋበዘች ነው። ስለዚህ ሌሎች አማልክት ውስን ናቸው፣ ገደብ ያለባቸው ናቸው። በአንድ specific ጉዳይ ላይ ነው አምላክነታቸው። ያህዌ ግን ያለና የሚኖር ነው፣ የነበረ ያለ የሚኖር ነው። ይህንን እግዚአብሔርን በተመለከተ የምትጠሩት ከዚህ በኋላ ያህዌን ነው የሚል ትእዛዝ አለ። ዘዳግም ምዕራፍ 6 ላይ እንሂድ። ዘዳግም ምዕራፍ 6 ከባርነት ወጥተው የያህዌ ሕዝብ ሲሆኑ የያህዌን ስም በልዩነት በመጥራት ሌሎች አማልክትን በአንደበታቸውም በጸሎታቸውም ሊጠሩ እንደማይገባ መመሪያ ይሰጣል። ዘዳግም ምዕራፍ 6 ቁጥር 13። እንግዲህ ዘዳግም ምዕራፍ 6 ቀደም ብሎ ያለው ምዕራፍ ካያችሁት አስርቱ ትእዛዛት ተደግሞ የሚሰጡበት ነው። ዘዳግም ምዕራፍ 5 ላይ አስርቱ ትእዛዛት ተደግሞ ይሰጣሉ። ምዕራፍ 6 ይህ ትእዛዝ ከተሰጠ በኋላ እስራኤል ይህንን ትእዛዝ እየተገበረች የምንኖርበትን ተግባራዊ ምክር ይሰጣል። የምንመለከተው ቁጥር 13 ጀምሮ ያለውን ነው። ግን የቁጥር 12 የመጨረሻዋን ቃል ብናያት ጠቃሚ ነች። ተጠንቀቅ የሚል ቃል አለ። ተጠንቀቅ። ስለዚህ ይህ ምንባብ እንዲሁ ተጠንቀቅ የሚለውን ቃል ይዘን የማስጠንቀቂያ ምንባብ ነው። ጥንቃቄ ከሚያስፈልጋቸው ነገሮች አንዱ ሶስተኛው ትእዛዝ ነው። ሶስተኛው ትእዛዝን በተመለከተ ቁጥር 13 መመሪያ ሲሰጥ አምላክህን ያህዌን ወይም እግዚአብሔርን ፍራ፣ እርሱንም አምልክ፣ በስሙም ማል። ስሙን መጥራት ማለት እዚህ ጋር ይመጣል። ቁጥር 14 እና 15 አንድ ላይ ስለሆነ እንቀጥል። በመካከልህ ያለው አምላክህ ያህዌ፣ ያህዌ እያልኩ ያለሁት እግዚአብሔር የሚለውን ነው፣ ቀናተኛ አምላክ ነውና የአምላክህ የእግዚአብሔር ቁጣ እንዳይነድብህ ከምድር ፊት እንዳያጠፋ ይልና ቀጥሎ ንጽጽሩ ከሌሎች አማልክት ጋር እንደሆነ ሲያሳየን በዙሪያችሁ ያሉት አህዛብ የሚያመልኳቸውን ሌሎች አማልክት አትከተል ይላል። አትከተል ማለት አትጥራቸው፣ የምትምለው ከማልክ በያህዌ ይሁን። ማለትም ሌሎች አማልክት እውነተኛ አማልክት አይደሉም፣ እውነተኛ አምላክ አይደሉም። ያህዌ የተገለጠ ለእርሱ በእርሱና በእርሱ ብቻ እንድትምል የእርሱን ስም ብቻ እንድትጠራ ነው የሚል ትእዛዝ ቁጥር 13 እና 14 ውስጥ እንመለከታለን። ታዲያ ወደ ዋናው ምንባባችን ስንመለስ የእግዚአብሔር አምላክህን ስም በከንቱ አትጥራ የሚለው ትእዛዝ የእግዚአብሔር አምላክህን ስም መጥራትን ታሳቢ ያደርጋል። ስለዚህ የእግዚአብሔር አምላክን ስም መጥራት አለብን። የምንጠራው ከሆነ ደግሞ ጥንቃቄ ያስፈልገናል ማለት ነው። ስለዚህ ቅዱስ ነው፣ ከማንነቱ የተነሳ ስሙ ያስፈራል፣ በጥንቃቄ መያዝ አለበት። ግን ደግሞ ስሙን በቃ ይሄ ቅዱሱን ስም እንደ አይሁዶች avoid አድርገን አልጠራውም፣ አልደርስበትም፣ በጽሁፍም አልጽፈውም ብለን እንዳናስወግደው ጥሩት ደግሞ የሚል ትእዛዝ አለ። ስለዚህ ጉዳዩ serious ይሆናል ማለት ነው። ይህንን ያህዌ የሚለውን ስም መጥራት ካለብን ስንጠራው በጥንቃቄ ልንጠራው ይገባል። ስለዚህ ከአይሁዶች ጋር ተለያየን ማለት ነው። ግን ከአይሁዶችም ጋር እንስማማ። አይሁዶቹ ጭራሽ ስሙን አይጠሩ፣ እኛ ደግሞ ስሙን መጥራት አለብን እንላለን። ታዲያ በእኛና በአይሁዶች መካከል ሚዛናዊ በሆነ መልኩ ያህዌ የሚለውን ስም የምንይዘው እንዴት ነው? በጥንቃቄ መያዝ የሚቻለው እንዴት ነው? ወደ ሶስተኛው ሀሳባችን እንሄዳለን። ቁጥር 7 ውስጥ የምናገኛት በከንቱ የምትለው ቃል ላይ እናተኩራለን። ስለዚህ እግዚአብሔር ቅዱስ ስለሆነ ስሙን በጥንቃቄ መያዝ አለብን። እግዚአብሔርን ደግሞ መጥራት ስላለብን ስሙን በጥንቃቄ መጥራት ስላለብን በጥንቃቄ ስሙን መያዝ አለብን። ሶስተኛ፣ በአንደኛውና በሁለተኛው ሀሳብ ላይ መሰረት አድርገን ወደ ሶስተኛው ሀሳብ ለመሄድ እንግዲህ ስለ የእግዚአብሔርን ስም ቅዱስ ስለሆነ ይህ ቅዱስ የሆነውን ስም ደግሞ መጥራት ስላለብን ስሙን በከንቱ ከመጥራት መጠንቀቅ አለብን። ጥያቄው ከንቱ ምን ማለት ነው? የእግዚአብሔርን ስም በከንቱ መጥራት ምን ማለት ነው? ሶስተኛው ትእዛዝ ላይ by the way ከባዱ ነገር በከንቱ የምትለውን ቃል መረዳት ነው። ምን ማለት ነው በከንቱ? በከንቱ የሚለውን by the way ካልተረዳነውና ያህዌ የሚለውን ስም በከንቱ ምንጠራ ከሆነ ጣጣ አለው። እርሱም እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻው። ስለዚህ እግዚአብሔር ይቆጣል ማለት ነው። በእርግጥ ኤርሚያስ መጽሐፍ ላይ ማንበብ ትችላላችሁ፣ ዘካርያስም ላይ እናነበዋለን። እስራኤል ለምርኮ ታልፈው ከተሰጡበት ምክንያት አንዱ፣ የእግዚአብሔር ቁጣ እንዲገለጥ ምክንያት ከሆኑ ኃጢአቶች መካከል አንዱ ሶስተኛውን ትእዛዝ መተላለፍ ነው። የእግዚአብሔርን ስም በከንቱ መጥራት ነው። ይህንን የእግዚአብሔርን ስም በከንቱ ከመጥራት እንድናመልጥ እንድንተርፍ በከንቱ መጥራት ምን ማለት ነው? በሁለት መንገድ ላብራራው። ከንቱ የሚለው ቃል የቃሉ ትርጉም በሁለት መንገድ ሊብራራ ይችላል። ሁለቱን ደምረን አንድ ትርጉም ላይ ለመጠጋት እንሞክራለን። አንደኛ nothingness የሚለውን ትርጉም ይይዛል። Nothingness፣ ምንምነት። በሁለተኛነት ደግሞ የዚሁ ሌላኛው ግልባጭ አድርገን ማየት እንችላለን። ከንቱ የሚለው የዕብራይስጡ ቃል ይዘት አልባ፣ substance የሌለው የሚለውን ለመግለጽ የሚያገለግል ነው። ስለዚህ በአንድ ላይ ብንደምረው ከንቱ የሚለው ቃል ባዶነትን የሚያሳይ ነው። ታዲያ ይሄ ትእዛዝ ምን እያለ ነው? የእግዚአብሔር የአምላክህን ስም በከንቱ አትጥራ ሲል ይህንን ያህዌን ባዶ ነገር እንደምትጠራ አድርገህ አትጥራው እያለ ነው። እንደ ባዶ ነገር አትየው እያለ ነው። In fact እንደ ባዶ ነገር እኮ ሊታይም አይገባም። ምክንያቱም ከሌሎች አማልክት ሁሉ በተለየ የነበረ፣ ያለ፣ የሚኖር፣ ሁሉ በሁሉ የሆነ፣ ምንም የማይጎለው አምላክ ነው። ይህንን አምላክ እንደ ባዶ ነገር፣ እንደ nothingness፣ እንደ substance እንደሌለው ነገር ሊጠራ አይገባም ብሎ እያዘዘ ነው። በተግባር ታዲያ የእግዚአብሔር የአምላካችንን ስም ወይም ያህዌ የሚለውን ስም በከንቱ ልንጠራ የምንችልባቸውን መንገዶች እንይ። በከንቱ መጥራት፣ በከንቱ መልበስ፣ በከንቱ ስሙን ማንሳት፣ በከንቱ መሸከም፣ በከንቱ በሱ ስም ስር መከለል በምን በምን መንገድ ሊገለጥ ይችላል? አንዱና simple ኡ መንገድ የእግዚአብሔርን ስም በከንቱ በመጥራት ዕለት ዕለት ልንበድል የምንችልበት ቀላሉ መንገድ ያልታሰበበት የንግግር ማሟያ ማድረግ ነው። ያልታሰበበት የንግግር ማሟያ ማድረግ ነው። ይህ ያልታሰበበት የንግግር ማሟያ በማድረግ ያህዌ የሚለውን ስም በከንቱ መጥራት፣ በከንቱ ማንሳት፣ መልበስ በዕለት ተዕለት የእያንዳንዱ ሰው ፈተና ነው። ከዚህ ፈተና 100% ነፃ የሆነ ሰው ያለ አይመስለኝም። ምን ማለት ነው? የንግግር ማሟያ በማድረግ ሳይታሰብበት ስሙን ማንሳት ማለት። ለምሳሌ ንግግር ውስጥ ለአረፍተ ነገሩ አስፈላጊ ሳይሆን እግዚአብሔር የሚለውን ስም መሰንቀር። በዚህ ተጠያቂ ከሚሆኑ ሰዎች መካከል የመጀመሪያው ሰባኪዎች ናቸው፣ ከአዲስ ባፕቲስት ውጭ። ለምን ካላችሁ ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የአምላካችን ስም የተመሰገነ ይሁን። አሜን። እግዚአብሔር ይመስገን። በየአረፍተ ነገሩ መሀል መሀል ላይ አለ ዝም ብሎ ወይም ያወሩት ሲያጡ ወይ ደንግጠው nervous ሲሆኑ ሌላ ቦታ ማለት ነው የሚሰብኩ ሰዎች አላስተዋላችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እግዚአብሔር በቃ ዝም ብሎ መሀል መሀል ላይ ይመጣል። እኔ ለምሳሌ እየተጠቀምኩት ስለሆነ በዚሁ ኃጢአት ውስጥ እንዳልወድቅ ራሴን ልገድብ እና ለአረፍተ ነገሩ በምንም መልኩ አስፈላጊ ሳይሆን መሀል ላይ እንዲሁ ድንገት ማስገባት I think ይህንን ትእዛዝ መተላለፍ። ስለዚህ በመድረክ ላይ ሰባኪዎች ሶስተኛውን ትእዛዝ ይተላለፉታል ማለት ነው። ግን በስብከት ብቻ ሳይሆን የጸሎትም ውስጥ አለ by the way thoughtfully ሳይታሰብበት መሀል ላይ በተለይ የጉባኤ ጸሎት ስናደርግ፣ በማህበር ተሰብስበን ጸሎት በምናደርግበት ጊዜ ምንናገረው ስናጣ ምንናገረው እስኪመጣልን ድረስ ጌታ ሆይ ማለት ቀላል ነው። By the way እዚህ ላይ መፍትሄ ልስጣችሁ። ቀጥሎ የምትናገሩት እስኪመጣላችሁ pause ማድረግ ይቻላል። ዝም ማለት ስሙን thoughtless በሆነ መልኩ ሳናስብበት እንዲሁ የአየር ሰዓት ለመሙላት ክፍተት ለመሙላት መናገር እኔ ዳውት የለኝም። ይህን ትእዛዝ መተላለፍ በከንቱ ማንሳት ነው። ስሙ thoughtlessly መነሳት የለበትም። አንድ ጥቂት ልጨምር። በዕለት ተዕለት ህይወታችን ስሙን thoughtlessly ሳናስብበት ልንናገር የምንችልበት አንዱ መንገድ ከድንጋጤ ጋር ተያይዞ ነው። በድንጋጤ ወቅት "Oh my God" ስንል thoughtlessly መሆን ያለበት አይመስለኝም። በእርግጥ እንትንም አለ፣ "Oh my God" ቄንጤኛ ሲሆን "Oh my gosh" ይሆናል። Gosh ምን ማለት እንደሆነ ባላውቅም በ conversation መካከል በጌታ ምናምን ሲባባሉ ሰዎች እንዲህ ሶስተኛው ትእዛዝ እየተላለፍን ነው። Conscious መሆን አለብን። Thoughtlessly ስሙ ሊጠራ አይገባም። ምክንያቱም ስሙ ያህዌ ነው። ምናልባት እዚህ ላይ እኔ ያህዌ የሚለውን ቃል እኮ አልተጠቀምኩም ትሉኝ ይሆናል። እና ያህዌ የሚለውን ቃል ሳትጠቀሙ ጌታ ብላችሁ ስትጠቀሙ ሌላ አምላክ ነው እንዴ እየጠራችሁ ያላችሁ? እሱ ሌላ የባሰ ችግር ነው። ጌታን በሉት፣ እግዚአብሔርን በሉት፣ ክርስቲያን እስከሆናችሁ ድረስ፣ ያህዌ የሚባለውን የእስራኤልን አምላክ እያሰባችሁ እስከሆነ ድረስ thoughtlessly ሲጠራ ሶስተኛውን ትእዛዝ እየተላለፋችሁ እንደሆነ አስቡ። በከንቱ ስሙን ማንሳት ይሆናል። እዚህ ይሄ ድንገት thoughtlessly ሳናስብበት ከምንናገራቸው መካከል ለረዥም ጊዜ የሚያሳስበኝ እና የማልለው እዚች ላይ በዚህ ጻድቅ ነኝ ወይም ቅድስና አለኝ። ይሄ እንዴት ታስቡታላችሁ? እግዚአብሔር ይስጥልኝ ማለት በመጀመሪያ ደረጃ ለእኔ ብሎ አይሰጥልኝም፣ ለለማኙ ማለት ነው። ሌላው ይሄንን ስለው እያሰብኩ ነው የምለው። እና እኔ ለማኝ ሲመጣ በጣም ነው የምቸገረው። እግዚአብሔር ይስጥልኝም አልልም፣ የለኝምም ካልኩ ውሸት ነው። እና በተለይ መኪና ውስጥ ከሆንኩ ጭንቅላቴን ነው የምነቀንቀው። ከዛ ይሄ ሰው weird ነው፣ ቃሉን ባይጠቀሙትም ግራ ገብቷቸው ጥለውኝ ይሄዳሉ ማለት ነው። ሰው እግዚአብሔር ይስጥልኝ ስንል ይህንን ትእዛዝ መተላለፍ የሚሆንበት እድል ያለ ይመስለኛል። ስለዚህ ስሙን እንዲሁ አትጥሩት። በአረፍተ ነገር ማሟያ ወይም ድንገት እንደመጣልን የምንናገረው ቃል አይመስለኝም። የእግዚአብሔር አምላክን ስም በከንቱ አትጥራ። በከንቱ መጥራት thoughtlessly መጥራትን ያካትታል። ጠንከር ወዳሉ ሀሳቦች እንቀጥል። ይህን የእግዚአብሔርን ስም በከንቱ በመጥራት ልንበድል የምንችልበት መንገድ በሁለተኛነት ከስዕለት ጋር በተያያዘ ነው። ስለት፣ እኔ ስለት ተስዬ ማቅ አይመስለኝም፣ ወይም ማቅም ከሆነ ረስቼዋለሁ። ከረሳሁት ተስዬ አላቅም ብዬ መናገር እችላለሁ፣ እስከማላስታውሰው እስከሆነ ድረስ። እና ስለት በእኛም ዘመን በፕሮቴስታንቱም ዘመን ብዙ የተለመደ አይደለም። ለአይሁዶች ግን ስዕለት vow ማድረግ በጣም common የነበረ practice ነው። እንደውም ሶስተኛውን ትእዛዝ በተመለከተ ይህ ትእዛዝ የሚያወራው ስዕለትን በተመለከተ ነው ብለው ስዕለት ላይ በደንብ አጽንኦት ሰጥተው ይተረጉሙታል፣ ያብራሩታል ይህንን ሶስተኛውን ትእዛዝ። እና ስዕለትን በተመለከተ ይህ ትእዛዝ applicable ነው ወይ? ስዕለትን መጠበቅ አለመጠበቅ ጋር ተያይዞ ሶስተኛው ትእዛዝ violate ሊደረግ ሊጣስ ይችላል። መጽሐፈ መክብብ ምዕራፍ 5 ላይ እንሂድና የመጀመሪያዎቹ ስድስት ቁጥሮች እንመልከት። መክብብ ምዕራፍ 5 ከቁጥር 1 እስከ 6። የምንፈልገው ሀሳብ ያለው ከቁጥር 2 እስከ 6 ይሆናል። መክብብ ምዕራፍ 5 ከቁጥር 1 እስከ 6 እንዲህ ይላል ጠቢቡ፣ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና እነርሱም ክፉ እንዲያደርጉ አያውቁምና። ቁጥር 2፣ እግዚአብሔር በሰማይ፣ እንግዲህ ሶስተኛው ትእዛዝ ጋር እየገባ ነው ሐሳቡ። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህም ቃልህ ጥቂት ትሁን። ሶስተኛው ትእዛዝ ከመተላለፍ ራሳችንን መጠበቅ የምንችልበት አንዱ መንገድ በዚህ ምንባብ መሰረት ቃል መቆጠብ ነው፣ ንግግርን መቀነስ ነው። እያወራን ካለኑ ጋር ዋናው ምንባባችን ጋር ይህ ምንባብ እንዴት ይያያዛል? ቁጥር 3፣ ህልም በስራ ብዛት ይታያል፣ እንዲሁም የሰነፍ ድምፅ በቃል ብዛት ይሰማል። ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ። የተሳልኸውን ፈጽም። ተስለህ የማትፈጽም ብትሆን ባትሳል ይሻልሃል። ስጋህን በኃጢአት እንዳያስተው ለአፍህ አርነት አትስጥ። ገድብ ማለት ነው አንደበት። በመልአክም ፊት ስህተት ነገር አትበል። እግዚአብሔር በቃልህ ይቆጣ ዘንድ የእጅህንም ስራ ያጠፋ ዘንድ ስለምን ትሻለህ? ይህ ምንባብ በነገራችን ላይ ሶስተኛውን ትእዛዝ ሙሉ ለሙሉ የያዘ ነው የሚመስለው። ስለትን በተሳልክ ጊዜ ስለትህን ፈጽም፣ ስለትን የማትፈጽም ከሆነ ባትሳል ይሻልሃል። ስለትን ተስለህ ስለትን የማትፈጽም ወይም የገባኸውን ቃል የማትጠብቅ ከሆነ እግዚአብሔር ይቆጣሃል ነው የሚለው ቁጥር 6። ዋናው ትእዛዝንም ያየን እንደሆነ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውም በማለት ይናገራል። ስለዚህ ሁለተኛው የእግዚአብሔር ስም በከንቱ መጥራት ሊገለጥ የሚችልበት መንገድ ስለትን ወይም promise ን ወይም የገባነውን ተስፋ ባለመፈጸም ነው። ይህንን ለእግዚአብሔር እንዲህና እንዲህ መስዋዕት አቀርባለሁ የሚለውን ይጨምራል። እንዲሁም ደግሞ ለሰዎች ይህና ይህን አረግልሃለሁ የሚለውን ይጨምራል። ስለዚህ ስለት ሌላኛው ይህንን ትእዛዝ የምንጠብቅበት መንገድ ነው ማለት ነው። ግን ስለት ሁሉ መጠበቅ አለበት ወይ? ሁሉንም ስለት ጠብቀን መፈጸም፣ ማስገባት፣ ማድረግ አለብን። እንግዲህ ስለት የሚለው ሐሳብ በብዙ ፕሮቴስታንት ዘንድ አንደኛ ስለት መሳላችን ራሱ ልክ ነው የሚል ጥያቄ አለ። ስለቱን ተስዬ ስለቱን ባልፈጽምስ? መክብብ ምዕራፍ 5 ይመልሰዋል። ባትሳል ይሻልህ ነበር። ግን ስለቱን መፈጸም ማልችልበት ሁኔታ ቢፈጠር ወይም ደግሞ ስለቱን ከተሳልኩት በኋላ ስለቱ ስህተት እንደሆነ የዚህ አይነት ስለት ልሳል እንደማይገባ ባቅስ እና ስለቱን በዚህ አሁን ባልኩት መሰረት ስለቱን ሳልጠብቀው ብቀር ሶስተኛውን ትእዛዝ መተላለፍ ይሆናል ወይ የሚል ጥያቄ ብዙ ጊዜ ይነሳል። መጽሐፍ ቅዱስ mechanical አይደለም፣ የሆነ manual ብቻ አይደለም። መጽሐፍ ቅዱስ ከ reality ጋር አብረን መኖር የምንችልበትን ሚዛናዊ ምክር እና suggestion ይሰጠናል። በአንደኛ ሳሙኤል ምዕራፍ 25 ሶስት ገጸ ባህሪያት በዋናነት interact ሲያደርጉ እናያለን። ንጉስ ዳዊት፣ ናባል፣ የናባል ሚስት አቢግያ። በዚህ ታሪክ ውስጥ ስለት ሁሉ የግድ መጠበቅ እንደሌለበት ትረካው በደንብ አድርጎ ያሳየናል። የግድ መጠበቅ እንደሌለበት ብቻ ሳይሆን አንዳንድ ስለት እንደውም ሊጠበቅ እንደማይገባው ያስተምረናል። በዚህ የተሳሳተ ስለት ተስለን ከነበረ ሶስተኛውን ትእዛዝ ላለመተላለፍ ብለን መቀጠል እንደሌለብን ጥሩ ታሪክ እናገኛለን። እንግዲህ ዳዊት ሙሉ ለሙሉ ንጉስ ከመሆኑ በፊት በምድረ በዳ ተቀምጦ በነበረበት ጊዜ ናባል የሚባል ባለጠጋ ሰው ከነዳዊት ጎን በጎቹንና ከብቶቹን ያሰማራ ነበር። እና ይሄ ናባል የተባለው ሰው እጅግ በጣም ሀብታም ነው እና ደግሞ በጣም የምታምር አብያ የምትባል ሚስት አለችው። የምታምር ሚስት ብቻ ሳይሆን ደግሞ አእምሮ ያላት ሚስት ተብሏል። በነገራችን ላይ አእምሮ የሌለው ሰው አለ ማለት ነው። Wisdom የሌለው ማለት ነው፣ የማያገናዝብ። እና ይህች አቢግያ የተባለች ሚስት ያለችው ናባል በጎቹን እንደሚሸልት ዳዊት ሰማ። ዳዊት ደግሞ ምን ሲያደርግ ነበረ? በምድረ በዳ የናባልን በጎች ምንም ነገር እንዳይነኩ ሲጠብቅ ነበር። በጎቹን ብቻ አይደለም፣ የናባልን እረኞች ወይም ጎልማሶችን በቂ ጥበቃ ሲያደርግላቸው ነበር። Then ወደ ናባል በጎችን እየሸለትክ እንደሆነ ሰምቻለሁ፣ ስለዚህ ትንሽ ነገር ለእኔም ስጠኝ ብሎ ላከበት። ሲልክበት ናባል ስሙ እንደሚናገረው ምናምንቴ ነውና ምናምንቴ መልስ መለሰ። ምን አለ? ይህ ከየትም ኮብልሎ የመጣ ሰው ደግሞ በግ ላክልኝ ይላል እንዴ ብሎ መለሰለት ለዳዊት። ዳዊትም ይህን ሰማ። ዳዊት off ሆነ እና ዳዊት ምን አረገ? ተሳለ። ምን ብሎ ተሳለ? የእስራኤል አምላክ እግዚአብሔር ናባልን እና ወንዶቹን በሙሉ ጠራርጌ ያላጠፋው እንደሆነ በዳዊት ላይ ይህንና ይህንን ያርግብኝ ብሎ ዳዊት ተሳለ። So ዳዊት ተቆጥቷል። ናባልን ሙሉ ለሙሉ ሊያጠፋ ወንዶቹን በሙሉ ሊገል ወስኖ ተሳለና ስለቱ ደግሞ በእርሱ ላይ የእግዚአብሔር እርግማንና ቁጣ እንዲመጣ ነው ይዘቱ። Then ወደ ናባል ሰራዊት አሰልፎ 400 ወታደር ይዞ ሄደ። ናባል I think calculation ችግር ነበረበት። 400 ያክል ሰራዊት እንዳለው ይዞ እንደሚመጣ አልገባው። Then አቢግያ አእምሮ ስላላት መንገድ ላይ ተገናኘችው። የዳዊትን ቁጣ አበረደች፣ ለመነችው። ናባል እንደ ስሙ ምናምንቴ ነው፣ ከምናምንቴ ጋር አትጣላ፣ አንተ እጅ ውስጥ ደም እንዳይገባ ተወው አለችው። Then ዳዊት ምን ብሎ መለሰ? አንቺን የላከ እግዚአብሔር የተባረከ ነው አለ። ምክንያቱም ደም ከማፍሰስ ጠብቀሽኛል፣ አንቺን የላከሽ ደግሞ የእስራኤል አምላክ እግዚአብሔር ነው አለ። ስለዚህ በዳዊት መረዳት እና በተራኪው መረዳት ዳዊት የተሳለውን ስለት ከመፈጸም ወይም ደግሞ የተሳሳተ ስለቱን ከመፈጸም የከለከለው ራሱ እግዚአብሔር ነው። ስለዚህ ስለት ሁሉ የግድ ይጠበቃል ማለት አይደለም። በእርግጥ ናባል ታሪኩ እንደምታውቁት ንጉስ የሚሆን መስሎት ነበረ። የንጉስ አይነት ግብዣ አድርጎ ነበር። Then ከ10 ቀን በኋላ ሞተ። የሞተው እግረ መንገድ ታሪኩ ሙሉ ለማድረግ እኔ ሳነበው heart attack ይዞት ነው የሚመስለው። ልቡ ቀጥ አለ ይላል። ስለዚህ በ heart attack ውስጥ ቆየ። ከ10 ቀን በኋላ ሞተ። ዳዊት ግን በዚህ ውስጥ ደም ከማፍሰስ ተጠበቀ። ስለቱን ጠብቆ ቀጥሎ ቢሆን ኖሮ ደም በማፍሰስ ሌላ ኃጢአት ውስጥ ይገባ ነበር። ስለዚህ እያንዳንዱ ስለት የግድ መጠበቅ አለበት ማለት አይደለም። በአቅሙ ውስንነት ሊቀር ይችላል፣ ወይም ደግሞ ስለቱ ስህተት ስለሆነ ወደኋላ ልንመለስ ይገባል። ከዛ በተረፈ ስለትን የማንጠብቅ ከሆነ መክብብ ምዕራፍ 5 እንደሚናገረው ሶስተኛውን ትእዛዝ መተላለፍ ነው። የእግዚአብሔርን ስም በከንቱ መጥራት ነው። አረጋለሁ ያልነውን በአቅማችን ውስጥ እስከሆነ ድረስ ልናረገው committed ልንሆን ይገባል። ሌላው ከዚህ የእግዚአብሔር ስም በከንቱ ከመጥራት ጋር ተያይዞ አዘውትረን የምናነሳው አንድ የእግዚአብሔር ስም በከንቱ የመጥራት መገለጫ መሐላ ነው። መሐላ ይሄ የብዙዎች ጥያቄ ነው። መማል አለብን ወይስ የለብንም? ብሉይ ኪዳን መሐላን በተመለከተ ምን ይላል? ቀደም አድርገን ያየነው ዘዳግም ምዕራፍ 6 ቁጥር 13 እና 14 ስትምሉ ያህዌ በሚለው ስም ማሉ፣ በሌሎች አማልክት ስም አትማሉ ይላል። ስለዚህ መሐላ በብሉይ ኪዳን የተፈቀደ ነገር ነው። መሐላ እንዴት መደረግ እንዳለበት መመሪያ ተሰጥቷል። በያህዌ ስም መማል እንችላለን ማለት ነው በብሉይ ኪዳን ያየነው እንደሆነ። ግን እዚህ ላይ ጥያቄው መሐላ በብሉይ ኪዳን ተፈቅዶ በአዲስ ኪዳን የተከለከለ ከሆነ፣ አሁንም በመሐላ እውነትን የምናረጋግጥ ከሆነ ሶስተኛውን ትእዛዝ መተላለፍ አይሆንም። እንደዚህ ስል ወደ አእምሯችሁ በፍጥነት ይመጣል ብዬ ተስፋ የማደርገው ወይም ማስበው ማቴዎስ ምዕራፍ 5 ጌታ ኢየሱስ መሐላን በተመለከተ የሰጠው ክልከላ ነው። ማቴዎስ ምዕራፍ 5 ላይ በመሄድ ኢየሱስ ስለ መሐላ በተራራው ስብከት ወይም Sermon on the Mount በሚባለው የሚሰጠውን ክልከላ ለመረዳት እንሞክር። እንግዲህ ዘዳግም ላይ መሐላ ተፈቅዷል፣ በእግዚአብሔር ስም መሆን አለበት። ግን እንደ አዲስ ኪዳን አማኝ መማልስ ራሱ ተፈቅዶልናል። ካልተፈቀደ ስንምል የእግዚአብሔር ስም በከንቱ እየጠራን ሊሆን ነው። ከተፈቀደስ በምን አይነት መልኩ መሐላን ማድረግ አለብን? ማቴዎስ ምዕራፍ 5 ቁጥር 33 እስከ 37 ስለ መሐላ ይናገራል። ሲጀምር ደግሞ ለቀደሙት ይላል። እንግዲህ ደግሞ ለቀደሙት ሲል በአጭር ቃል የወንጌል ስብከት እየሰበከ እንደሆነ ግልጽ ነው። ለቀደሙት እንዲህ፣ አሁን ግን እኔ እንዲህ ብሎ ሲናገር ኢየሱስ፣ ይህ የምናነበው በቀጣይ የምናያቸው ቁጥሮች የወንጌል ስብከት ናቸው። የወንጌል ስብከት እንደሆኑ ማስረጃ ማቅረብ ያስፈልገኛል። ወደኋላ መለስ ብለን ምዕራፍ 4 የሚጨርስበትን መንገድ ካየን ኢየሱስን በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ ይላል። የመንግስት ወንጌል ስብከት ነው። ስለዚህ ወንጌል ልሰብክ ነው ማለት ነው። ወይም የወንጌል ስብከት ላነብላችሁ ነው። ይህ የወንጌል ስብከት ሶስተኛውን ትእዛዝ በተግባር ከምንተገብርበት ትእዛዝ ጋር የተያያዘው ላይ እናተኩራለን። ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። ስለዚህ ቀድሞ መማል ተፈቅዷል። የተከለከለው በውሸት መማል ነው። ጌታ ኢየሱስ ደግሞ እንዲህ ሊል ነው፣ እኔ ግን እላችኋለሁ ከቶ አትማሉ። ስለዚህ ከቶ አትማሉ የሚለው በምንም አይነት መንገድ መማል አልተፈቀደም የሚል ከሆነ ፍርድ ቤት ለምስክርነትም ቀርበን ምንምል ከሆነ ችግር ነው ማለት ነው። ጌታ ኢየሱስ ምን እያለ ነው?
ከቶ አትማሉ እኔ እላችኋለሁ ሲል በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድር አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። እዚህ ድረስ ያለውም ኢየሱስ ምን እያሰበ ነው ይሄን እያወራ ያለው? በአጭር ቃል by the way አይሁዶች ይጠቀሟት የነበረውን trick trick ነች እያለ ነው። አይሁዶች ያህዌ የሚለውን ስም ስለማይጠሩ በተዘዋዋሪ ምን ይላሉ? በሰማይ እምላለሁ ይላሉ፣ ወይም በምድር እምላለሁ ይላሉ። ምድር ተሰንጥቃ ተዋጠኝ ወይም ሰማይ ይደፋብኝ ማለት ነው። ወይም በኢየሩሳሌም እምላለሁ ይላሉ፣ በታላቋ ከተማ። ኢየሱስ ከእግዚአብሔር ጋር ድብብቆሽ አትጫወቱ እያለ ነው። ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት፣ ቤተ መቅደሱም ወይም ኢየሩሳሌም የታላቁ ንጉሥ ከተማ ናት። ስለዚህ በሰማይም እያለሁ በምድርም እያለሁ ስትሉ በተዘዋዋሪ በያህዌም እያለሁ እያላችሁ ነው እያለ ነው። ቀደም አድርጌ የተናገርኩትን by the way የሚያጠናክር ሐሳብ ነው። ጌታ በሚል ቃል ብተኩት፣ እግዚአብሔር በሚል ቃል ብተኩት፣ በሌሎች ቃላት ብተኩት አእምሯችሁ ውስጥ ያለው የመጽሐፍ ቅዱሱ እግዚአብሔር እስከሆነ ድረስ ያህዌን እየጠራችሁ ነው። ስለዚህ ኢየሱስ ምን እያለ ነው? ድብብቆሹን ተውት አላቸው። በተዘዋዋሪ በሰማይ በምድር በመማል ሶስተኛውን ትእዛዝ ከመተላለፍ አታመልጡም ይልና ቁጥር 36 ቁልፉ ሐሳብ በራስህ አትማል። ለምን? አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። በራስህ አትማል ካለ በኋላ የሚመስለኝ የጌታ ኢየሱስ ክርስቶስ የሐሳቡ ፍሰት shift ያደረገ ይመስላል። አንዲቷን ፀጉሬን ጥቁርም ነጭ ማድረግ ማልችል ከሆነ በእኔ አቅም ሊለወጥ ሊሆን የሚችል ነገር የለም ማለት ነው። በእኔ አቅም ሊሆንና ሊለወጥ የሚችል ነገር ከሌለ እንዲህና እንዲህ አደርጋለሁ ብዬ መማል አልችልም ማለት ነው። ስለዚህ ጌታ ኢየሱስ እየከለከለ ያለው ከቶ አትማሉ ሲል ለሁሉም ነገር የእግዚአብሔር ስም እየጠራችሁ አትማሉ የሚለውን የሚይዝ ቢሆንም በዋናነት promise ን ለወደፊት የምታረጉትን በተመለከተ አረገዋለሁ፣ ይሄን እንደማረግ ጌታ ምስክሬ ነው አትበሉ ማለት ነው። ምክንያቱም ጸጉራችሁን እንኳን መለወጥ አትችሉም ከእናንተ ውጭ ያለ ነገር ይቅርና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከዚህም የወጣ ከክፉ ነው ወይም ከዲያብሎስ ነው በማለት ይደመድማል። በውሸት መማል የእግዚአብሔር ስም በከንቱ መጥራት ነው። ጌታ ኢየሱስ ደግሞ ከቶ አትማሉ ያለው በፍርድ ቤት አውድ መሐላ በሚያስፈልግበት setting በጭራሽ አትማሉ እያለ ግን አይደለም። ስለዚህ እኔ ደግሞ እላችኋለሁ፣ እኔ እላችኋለሁ ስል በዚህ ላይ መሰረት አድርጌ ይቀጥላል። በፍርድ ቤት መማል ካለባችሁ በመማል ንጹሐን ምስክርነት እንዲያገኙ ለንጹሐን ቁሙ። ወንጀለኛም ወንጀሉ እንዲጋለጥ በፍርድ ቤት በቃለ መሐላ ምስክርነት ስጡ። ይህንን የሚቃወም ሕግ የለም። ይህን የሚቃወም ትእዛዝ የለም። ስለዚህ መሐላ በአጠቃላይ የእግዚአብሔር ስም በከንቱ መጥራት ማለት አይሆንም ማለት ነው። ግን አንድ trick እንጫወት። በዚህ ምስክርነቴ የምናገረው እውነቱን እውነቱን ደግሞ ሙሉ ለሙሉ ምንም ውሸት የሌለበት ብለን የፊልም ላይ ታውቁታላችሁ ቃለ መሐላ ሲደረግ ብለን ከጨረስን በኋላ ምስክርነት ልንሰጥ ስንል ሐሳባችን ተቀይሮ ብንዋሽስ? ምክንያቱም ከሰከንዶች በኋላ ምን እንደሚሆን እንኳን አናውቅም አይደል? Future ን አናውቅም። ስለዚህ risk አለበት ማለት ነው። እስቲ እዚህ ላይ መፍትሄው የፍርድ ቤት ስርዓት ውስጥ ያለው የቃለ መሐላ አንዲት ሐረግ ወሳኝ ነች። So help me God። እሺ ብምልም ቀጥሎ ምን እንደማደርግ አላውቅም የሚለውን ያስባል። ስለዚህ በመሐላ እንኳን እውነትን እውነት ውሸትን ውሸት ብለን ለመናገር ስንዘጋጅ በእግዚአብሔር ላይ ጥገኛ በመሆን በጸሎት እንዲያግዘንም እየጠየቅን፣ ምክንያቱም አንደበታችን ከኛ ቁጥጥር ውጪ ከኛ አቅም በላይ ስለሆነ። ስለዚህ አይሁዶች በአንድ ጥግ ስሙን አንጠራም በማለት የመጨረሻው ጥግ ላይ እንደሚሄዱት ሳይሆን ወይም ደግሞ እንደፈለግነው በዘፈቀደ እየጠራ ነው ስሙን እንደምናረክሰው ሳይሆን ስሙን በፍርሃት በአክብሮት ጥንቃቄ በተሞላበት እና እውቀት በሞላበት ስሙን በመገንዘብ በማስተዋል ልንጠራው ይገባል። ሶስተኛው ትእዛዝ የእግዚአብሔር አምላክን ስም በከንቱ አትጥራ፣ ስሙን በከንቱ የሚጠራውን ከበደል አያነጻውምና። ከበደል አያነጻውም የሚለውን እንቀጥልበታለን። ጸጋና ሰላም ይብዛላችሁ። መባ እንሰበስብና ከመባው ጋር መዝሙር ይዘመራል። ጸሎት እናደርጋለን። ስምህ ቅዱስ ነው። ስምህ ልዩ ነው። አንተን የሚመስል አምላክ ከቶ የለም። ይህን ስም ደግሞ ልንጠራው ይገባል። ይህን ስም እንድንጠራ አንተ ጠርተኸናል። ከዚህ ስም ውጪ ልንጠራው በአንደበታችን ሊገኝ የሚችል ሌላ ስም፣ ያንተን ስም የሚተካ ሌላ ስም ሊኖር እንዳይገባ እናውቃለን። ስምህን በጥንቃቄ መጥራትም እንድንችል እንድትረዳን፣ የምናሰላስል የምናስብ እንድንሆን እንጂ ዋዛ ፈዛዛ እንዳንሆን እንድትጠብቀን እንጠይቃለን። ደግሞ ከሰጠህን መልሰን ለአንተ በመስጠት አምልኳችንን እንቀጥላለን። ለአንተ የምንሰጠውን የሰጠህን አንተ ነህ። ለአንተ መስዋዕት አድርገን የምንሰጠውን ገንዘብ ስለሰጠህን እናመሰግናለን። ደግሞ የሚሰጡት ላጡም የሚሰጡበትን ጸጋ እንዲሁም ደግሞ የሚሰጡበትን አቅም እንድታበዛ እንጠይቃለን። በመስጠት ውስጥ ስንሰጥ በደስታ መስጠት እንድንችል፣ የመስጠትን ትርጉም ማስታወስ እንድንችል አግዘን። በኢየሱስ ስም አሜን።